ሰላም ጤና ይስጥልኝ የተከበራችሁ ክቡራን አድማጮች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን አድማጮቼ ዛሬ በኢትዮጵያ የብሔራዊ የሀዘን ቀን ታውጇል፣ በሕዝብ ተወካዮች ምክር ቤት ማለት ነው። ስለዚህ የሀዘን ቀን ላይ እንገኛለን። ለሞቱት ወገኖቻችን ነፍስ ይማር እያልን በእንግዲህ በዕለቱ ወደ ተሰሙ አጫጭር መረጃዎች ልለፍ። በርካታ መረጃዎች አሉ። እንግዲህ የመጀመሪያ መረጃ ሆኖ የምናገኘው ማለት ነው በጣም የእግዚአብሔር ተአምርም ልትሉት ትችላላችሁ። በጣም ነው የሚደንቀው። ይህ ግሪካዊ ሰው ከላይ በፎቶ የምትመለከቱት ግሪካዊ ሰው ከትናንትናው የኢትዮጵያ አየር መንገድ አደጋ የተረፈ ሰው ነው። በተአምር ነው የተረፈው፣ በጣም በሚደንቅ ሁኔታ። እንግዲህ አተራረፉ ምን ይመስላል ለምትሉ ሰዎች የኢትዮጵያ አየር መንገድ ትናንትና አሳፍሯቸው የነበሩት 149 መንገደኞችን ነበረ። ከነዚህ 149 መንገደኞች በማስቀጠል 150ኛው መንገደኛ ይህ ግሪካዊ ነበረ። ነገር ግን ወደ ኢትዮጵያ አየር መንገድ ሲደርስ ከበረራው 2 ደቂቃ ዘግይቶ ነው የደረሰው። 2 ደቂቃ ዘግይቶ ደርሶ flight ኡ ሊያመልጠው ወይም በረራው ሊያመልጠው ችሏል ማለት ነው። ይህ ሰው እንግዲህ በረራው ስላመለጠው ከአደጋ ሊተርፍ የቻለው ይህ ሰው በወቅቱ በረራው ሲያመልጠው ምን እንደተሰማው ተጠይቆ በጣም ነበር የተናደድኩት፣ ለ2 ደቂቃ ብለው 2 ደቂቃ አርፍጄ በረራው ሲያመልጠኝ እጅግ በጣም ነበር የተበሳጨሁት። ነገር ግን አንድም ሰው የሚተባበረኝ የለም። በአውሮፕላን ጣቢያው ብዙዎች ሁሉንም ባናግርም ማንም ሊተባበረኝ የቻለ አልነበረም። በጣም በወቅቱ በጣም ትልቅ ብስጭት ውስጥ ነበርኩኝ ሲል ተናግሯል። ነገር ግን አደጋው ከደረሰ በኋላ ልክ አደጋውን እንደሰማ በጣም እንደደነገጠና እግዚአብሔር እንዳተረፈው እንዲሁም ደግሞ በጣም እድለኛ እንደሆነ የእድል ቀኔ ናት ይቺ ሲል ተናግሯል ማለት ነው። የእድል ቀኔ ናት ሲል ነው የተናገረው ማለት ነው ለተጠየቀበት ሚዲያ እና በዚህ መልኩ ለመትረፍ ችሏል። በጣም የሚደንቅ ነው። ክቡራን አድማጮች እንግዲህ እግዚአብሔር ሊያተርፈን ሲፈልግ ለሕይወታችን የሚያስተምረን ይመስለኛል። ይህ የሆነን ነገር ሲከለክለን ወይ ፈጣሪ የሆነን ነገር አላሳካ ሲለን የግድ ያን ነገር የሚከለክለን ለበጎ እንደሆነ ማሳያም ነው። ምክንያቱም ይህ ሰው እንግዲህ ዘግይቶ ባይደርስ ኖሮ፣ በረራው ባያመልጠው ኖሮ ይህን ሰው በህይወት አናገኘውም ማለት ነው። ስለዚህ እንግዲህ በዚህ መልኩ ነው ማለት ነው ይህ ሰው ከበረራው ከአደጋው ህይወቱ የተረፈው። ከአደጋው ከተረፈ በኋላ የ plane ትኬቱን ፎቶ አንስቶ ለጥፎታል። የ plane ትኬቱን ፎቶ በማንሳት ፌስቡክ ላይ ለጥፎታል። ፌስቡክ ላይ ከለጠፈው በኋላ እግዚአብሔር አተረፈኝ፣ ይህ የእድል ቀኔ ነው ሲል ነው የለጠፈው ማለት ነው። በማህበራዊ ድረገጽ ይህንን ጉዳይ ያጋራው ማለት ነው። እንግዲህ እግዚአብሔር ትልቅ መልእክት አለው በዚህ ውስጥ ብዙዎቻችንን የሚያስተምር ይመስለኛል ማለት ነው። አድማጮች፣ አደጋውን ተከትሎ ደግሞ የኢትዮጵያ አየር መንገድ ዛሬ ማለዳ ውሳኔ ያሳልፏል። ምንድን ነው ያሳለፈው ውሳኔ የሚለውን እነግራችኋለሁ። ክቡራን አድማጮች ከወሬው በፊት እንግዲህ ከታች comment ላይ አንደኛ ላይ የቴሌግራም ቻናሌን ታገኙታላችሁ። በ link ኡ በመግባት ቴሌግራም ቻናሌን join ብታደርጉት በርካታ መረጃዎች ዕለት ዕለት ስለምጭን ወደ እናንተ ይደርሷችኋል ማለት ነው በፍጥነት። ስለዚህ የቴሌግራም ቻናሌን ተጠቀሙ ለማለት እወዳለሁ። ወደ መረጃው አልፋለሁ። እንግዲህ የኢትዮጵያ አየር መንገድ በትናንትናው ዕለት የተከሰተውን የአውሮፕላን አደጋ ተከትሎ ውሳኔ አሳልፏል። ያሳለፈውም ውሳኔ ምንድን ነው? የኢትዮጵያ አየር መንገድ ያሉትን ቦይንግ 737 8 ማክስ የተሰኙ አውሮፕላኖቹን ሙሉ በሙሉ ከአገልግሎት እንዲወጡ መወሰኑን አስታውቋል። እንግዲህ የኢትዮጵያ አየር መንገድ በዛሬው ዕለት ባወጣው መግለጫ ነው አውሮፕላኖቹን ላልተወሰነ ጊዜ ከበረራ ማስወጣቱን ያስታወቀው። አየር መንገዱ ከዚህ ውሳኔ ላይ የደረሰውን በትናንትናው ዕለት ቦይንግ 737 8 ማክስ በበረራ ቁጥር ET 302 የደረሰበትን የመከስከስ አደጋ ተከትሎ መሆኑን አስታውቋል። በዚህም መሰረት የአደጋው መንስኤ ተጣርቶ እስኪታወቅ ድረስ ለመንገደኞች ደህንነት ጥንቃቄ ሲባል ቦይንግ 737 8 ማክስ የተሰኙ አውሮፕላኖችን ሙሉ በሙሉ ከዛሬ ጀምሮ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኑንም ገልጿል። የኢትዮጵያ አየር መንገድ እንግዲህ 737 8 ማክስ የተሰኙ አምስት አውሮፕላኖች አሉት። በትናንትናው ዕለትም የተከሰከሰው ከ4 ወራት በፊት የተረከበው አራተኛው አውሮፕላኑ ነበረ።
በተመሳሳይ ዜና ቻይናም በሀገሯ የሚገኙ ቦይንግ 737 8 ማክስ የተሰኙ አውሮፕላኖችን በሙሉ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኗንም ተናግራለች። የቻይና አቪዬሽን ተቆጣጣሪ ባለስልጣን የቻይናን አየር መንገዶች ቦይንግ 737 8 ማክስ የተሰኙ አውሮፕላኖችን ለበረራ መጠቀም እንዲያቆምም አስታውቋል። ቦይንግ 737 8 ማክስ የተሰኘው አውሮፕላን ባለፉት 5 ወራት የመከስከስ አደጋ ሲያጋጥመው የትናንቱ ለሁለተኛ ጊዜ ነው ተብሏል። ከ5 ወራት በፊት ላዮን ኤር የተሰኘው የኢንዶኔዥያው አየር መንገድ ንብረት የሆነው ተመሳሳይ ሞዴል አውሮፕላን ለበረራ በተነሳ በደቂቃዎች ውስጥ ተከስክሶ 189 ሰዎች ሕይወታቸው ማለፉም ታውቋል ማለት ነው። ክቡራን አድማጮች፣ አደጋውንም ተከትሎ እንግዲህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የተወካዮች ምክር ቤት ዛሬ በብሔራዊ የሀዘን ቀን እንዲሆን አውጇል። ምክር ቤቱ እንግዲህ በላከው መግለጫ እንደተመለከትነው ከሆነ በአደጋው ሕይወታቸውን ላጡ ኢትዮጵያውያንና የውጭ ሀገር ዜጎች ሲባል ዛሬ የአንድ ቀን ብሔራዊ የሀዘን ቀን እንዲታወጅ በሰንደቅ ዓላማ አዋጅ ቁጥር 654/2001፣ በአዋጅ ቁጥር 863/2006 እንደተሻሻለው አንቀጽ 22 ንዑስ አንቀጽ 2 መሰረት መወሰኑንም አስታውቋል። ስለሆነም የሪፐብሊኩ ሰንደቅ ዓላማ በዛሬው ዕለት በመላው የሀገሪቱ ግዛቶች፣ በኢትዮጵያ መርከቦችና በውጭ ሀገር በሚገኙ ኤምባሲዎች፣ የቆንጽላ ጽሕፈት ቤቶች የኢትዮጵያ ባንዲራ ዝቅ ብሎ የሚውለበለብ ይሆናል ሲልም አስታውቋል ምክር ቤቱ ማለት ነው። ክቡራን አድማጮች፣ እንግዲህ በርካታ የመንግስት አካላት፣ የውጭ ሀገር ዜጎች፣ የተለያዩ ሀገራት ኤምባሲዎች፣ የቆንጽላ ጽሕፈት ቤቶች በሙሉ የሀዘን መግለጫቸውን እያሰሙ ይገኛል። ይህንን የአውሮፕላን አደጋ ተከትሎ ማለት ነው። እንግዲህ ከአደጋው በኋላ በትናንትናው ዕለት እንደተረዳነው ጠቅላይ ሚኒስትር ዶክተር አብይ አህመድም በአደጋው ቦታ እዚያው plane ኑ የተከሰከሰበት ቦታ በመሄድ የጎበኙ ሲሆን ከዚያ በኋላም እንግዲህ ይህንን የአደጋ ሁኔታ የሚያጣራ፣ የአደጋውን ጉዳይ የሚያጣራ ኮሚቴ ተዋቅሯል። በኢትዮጵያ አየር መንገድ ET 302 ተሳፋሪ የነበሩ 149 መንገደኞችና 8 የበረራ ሰራተኞች ሞትን ተከትሎ አየር መንገዱ አደጋውን የሚመረምረው ኮሚቴ እንዳዋቀረ በትዊተር ገጻቸው አስታውቀዋል። አየር መንገዱ ጉዳዩን ከሚመለከታቸው ባለድርሻ አካላት፣ የኢትዮጵያ የሲቪል አቪዬሽን ባለስልጣንና የኢትዮጵያ ትራንስፖርት ባለስልጣን ጋር በመተባበር የአደጋውን መንስኤ ይመረምራሉም ተብሏል። የሟቾችን ማንነት ከታወቀ በኋላ አስክሬናቸውን ወደ ቤተሰቦቻቸው እንደሚሰጥ አየር መንገዱም አስታውቋል። በአደጋው የሞቱ ኢትዮጵያውያን ቤተሰቦችም መርዶው ተነግሯቸዋል ወይም ደርሷቸዋል ማለት ነው። በጣም ልብ የሚሰብሩ ፎቶዎችንም ተመልክተናል። ተንቀሳቃሽ ምስሎችም እየተለቀቁ ነው። በነገራችን ላይ ይህንን ተከትሎ አንድ በማህበራዊ ድረገጽ እየተናፈሰ ያለ ቪዲዮም አለ። ይህ ቪዲዮ የሐሰት ነው፣ ፍጹም የሐሰት ቪዲዮ ነው። ልክ ኦክሲጅን ሲያጠልቁ አየር መንገዱ የኢትዮጵያ አየር መንገድ አውሮፕላን ውስጥ ኦክሲጅን ሲያጠልቁ አውሮፕላኑ ሊከሰከስ ሲል የሚያሳይ ቪዲዮ ተለቆ ብዙዎቻችሁ ምናልባት ተመልክታችሁ ሊሆን ይችላል። ይህ ግን አይደለም። ምክንያቱም አንደኛ በአውሮፕላኑ መስኮት ወደ ውጭ አሻግራችሁ ስትመለከቱ ምሽት ነው። አውሮፕላኑ ግን ማለዳ ላይ ነው የተከሰከሰው ወይም በቀን ነው የተከሰከሰው። ስለዚህ ይህ ቪዲዮ በሌላ ጊዜ በሌላ አውሮፕላን ውስጥ የተቀረጸ ነው። የኢትዮጵያ አየር መንገድ ነው ላላችሁ፣ አዎ ነው፣ ባጁ ይታያል። ነገር ግን ሁላችሁም በቀላሉ ኢንተርኔት ላይ search ማድረግ ትችላላችሁ። በትናንትናው ቦይንግ 737 የውስጡን ገጽታ ምን አይነት ነው ብላችሁ ማየት ትችላላችሁ። በቪዲዮ ላይ የሚታየውንም ገጽታ ማየት ትችላላችሁ። ስለዚህ ይህ እንግዲህ wide body የሚባል የአውሮፕላን የውስጥ አካል ነው ማለት ነው። ስለዚህ በቀላሉ እነዚህ አይነት የሐሰት መረጃዎችን share ባለማድረግ ኃላፊነታችሁን ተወጡ። በርካታ አዳዲስ መረጃዎች ሲወጡ ከሰዓታት በኋላ ተመልሼ ይዤ የምመጣ ይሆናል ማለት ነው። አብራችሁን ቆዩ። ዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን ተጫኑ። በርካታ መረጃዎች ዕለት ዕለት ወደ እናንተ ይደርሷችኋል። አቤል ብርሃኑ የወይኗ ልጅ ነበርኩኝ። ከሰዓታት በኋላ ተመልሼ እመጣለሁ። እስከዚያው እኔንም እናንተንም ቸር ያቆየን።